ጳጉሜን 1 ኢትዮጵያውያን በማያወላዳ ቁርጠኝነትና አንድነት ሀገራችንን ወደ ላቀ የብልጽግና ከፍታ ላይ ለማድረስ የሚያስችለንን የጽናት መንፈስ የምናድስበት ዕለት ይሆናል አሉ የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ።
ጽኑ መሰረት ብርቱ ሀገር በሚል መሪ ቃል ጳጉሜን 1 ቀን 2017 ዓ.ም የጽናት ቀን በሚል ተሰይሞ የሚከበር ሲሆን፣ ይህንን ቀን ትርጉም ባለው መልኩ ለማክበር የመከላከያ ሚኒስቴር፣ የፌዴራል ፖሊስ፣ የብሔራዊ መረጃና ደህንነት አገልግሎት፣ የኢንፎርሜሽንና መረብ ደህንነት አስተዳደር፣ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት አስፈላጊውን ቅድመ ዝግጅት አጠናቀዋል።
ዕለቱ የዘመናት ህልማችንን እውን ባደረግንበትና በራዕይ በማይታክት ጥረትና በአንድነት የተወለደው የታላቁ ህዳሴ ግድባችን የምረቃ ዋዜማ ላይ በመሆኑ ደስታችንን እጥፍ ድርብ ያደርገዋል ያሉት ሚኒስትሯ፣ ይህ የአገር ኩራት ምልክት የህዝባችን ጽናት ማሳያ ሲሆን ኢትዮጵያን ወደ ላቀ የብልጽግና ጉዞ ለማሻገርም ያለው አቅም እጅግ የላቀ በመሆኑ ኩራት ይሰማናል ብለዋል።
ይህ ቀን የኢትዮጵያ ጽናት የሕዝቦቿ ጽናት ነውና የማያቋርጥ የስኬትና የድል መሰረት ሆነው ሕዝባችንን በምናወድስበት፣ በጸጥታና ደህንነት መስኮች ላስመዘገብናቸው ሁለንተናዊ ስኬቶች ዋጋ በምንሰጥበት፣ ለወደፊቱም በጽናት መቆማችንን የምናውጅበትና ኢትዮጵያን በማያወላዳ ቁርጠኝነትና አንድነት ሀገራችንን ወደ ላቀ ብልጽግና ከፍታ ላይ ለማድረስ የሚያስችለንን የጽናት መንፈስ የምናድስበትም ይሆናል ተብሎ ይጠበቃል።
በነገው ዕለት በዓሉ በሚከበርበት የአድዋ ድል መታሰቢያ ሙዚየምም ልዩ ልዩ የጥበብ ስራዎች፣ የጽናት ሸማኔዎቹ የተሰኘ ዶክመንታሪ ፊልም፣ ዲጂታል አውደ ርዕይ እንዲሁም ሌሎች በርካታ የጽናት አገራዊ ዋና የሚያስገነቡ ፕሮግራሞች ተዘጋጅተዋል።
ዝግጅቶቹ ኢትዮጵያ ወደ አዲስ ምዕራፍ እየተሻገረች ባለችበት ታሪካዊ ወቅት የጸጥታና ደህንነት ተቋማትን ለማዘመን የተሄደበት ርቀትና የተመዘገቡ አስደናቂ ስኬቶች የጽናት መገለጫ ሆኖ የሚቀርቡበት ሲሆን ከ70 በላይ የቲያትር፣ ሙዚቃ፣ ፊልምና የተለያዩ የጥበብ ባለሙያዎችም ተሳትፎበታል።
እንደ ባልደረባችን ዘመን በየነ ዘገባ በዕለቱ ከቀኑ 5 ሰዓት ከ30 ሲል በሁሉም የመገናኛ ብዙኃን አማራጮች የኢትዮጵያ ሕዝብ መዝሙር ተከፍቶ ሁሉም በያለበት በመቆም ሰንደቅ ዓላማ የሚሰቀልበት መርሃ ግብርም ተዘጋጅቷል።
ከጧቱ 5 ሰዓት ተኩል ላይ እነዚህ ተቋማት መሪዎቻቸውና አመራሮቹና አባላቱ፣ በአጠቃላይ በመስሪያ ቤቱ ያሉ በየተቋሙ ያሉ አመራሮችና የሰራዊት አባላት በጋራ ሆነው እንደገና ቃላቸውን የሚያድሱበት የቃለ መሐላ ፕሮግራም በልዩ ዝግጅት ተሰናድቶ እየተጠበቀ ይገኛል። ይሄ ፕሮግራም ከቀኑ 5 ሰዓት ተኩል ላይ የሚፈጸም ሲሆን ይሄ ፕሮግራም ቅድም ያስቀመጥኳቸው ፕሮግራሞችን የሚመስሉ ፕሮግራሞች በየከተማው በየክልሉ የሚዘጋጁ ስለሆነ ሁላችንም በያለንበት ቆመን ከቀኑ 5 ሰዓት ተኩል ላይ የኢትዮጵያ ሕዝብ መዝሙር እየዘመርን የሰንደቅ ዓላማ የመስቀል ፕሮግራም በአጠቃላይ ለሚቀጥለው የጽናት ምዕራፍ ቃል የምንገባበት፣ ቃላችን የምናድስበት ምዕራፍ ይኖረናል።